ጤና ይስጥልኝ። ይህ አዲስ ዴሊ ነው። ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ለእናንተ ማቅረብ እንጀምራለን። በሰዓቱ ከምናስደምጣችሁ መረጃዎቻችን መካከል አዲስ አበባ ከአፍሪካም በጣም ውድ ከተባሉ ከተሞች ተርታ መመደቧን የሚገልጽ መረጃ ወጥቷል። በዝርዝር የምንመለከተው ቀዳሚ መረጃችን ሲሆን፣ በሌላ በኩል የአሜሪካ ትራንስፖርት ሚኒስቴር የኢትዮጵያ አየር መንገድ ላይ የገንዘብ ቅጣት አስተላልፏል። የኢትዮጵያ አየር መንገድ የገንዘብ ቅጣት የተላለፈበት በምን ምክንያት ነው የሚለውንም እንነግራችኋለን። በሌላ በኩል ካሳለፍነው ጥቅምት ወር ጀምሮ ተጨምሯል የተባለው የመንግስት ሰራተኞች ደሞዝ አሁንም ያልደረሳቸው ሰራተኞች መኖራቸውን የሚገልጽ መረጃ ወጥቷል። እነዚህንና ሌሎች መረጃዎችን አካተን ወደ እናንተ እናቀርባለን። በየዕለቱ አዳዲስ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ፣ ይህንንም ቪዲዮ like በማድረግ እንድትጀምሩ እየጋበዝን ወደ መጀመሪያው መረጃ እናልፋለን። አዲስ አበባ ለመኖር ውድ ከተባሉ የአፍሪካ ከተሞች ተርታ መመደቧን የሚገልጽ መረጃ ወጥቷል። ሜርሴር የተባለ የከተሞችን ደረጃ በዋጋ ተምኖ የሚያወጣ ድረገጽ የአውሮፓውያኑ 2024 መገባደድን ተከትሎ የ226 ከተሞችን ሰንጠረዥ ይፋ ያደረገ ሲሆን፣ ለመኖር እጅግ ውድ ከሚባሉ የማይቀመሱ ከተሞች ጀምሮ ኑሮ በጣም ርካሽ የሆነባቸው ከተሞች በዝርዝር ውስጥም ተካተዋል። የኢትዮጵያ ዋና ከተማ አዲስ አበባም የሴኔጋሏ ዳካር እንዲሁም የሜክሲኮ ሜክሲኮ ሲቲና የስኮትላንዷ ኤደንብራ ካሳለፍነው ዓመት ጋር ሲነጻጸር ደረጃቸው በኑሮ ውድነት ትልቅ ለውጥ ካሳዩ ከተሞች መካከል መሆናቸውም ተገልጿል። ቀድሞ ለኑሮ አመቺና ብዙም ውድ ያልሆነች ትባል የነበረችው አዲስ አበባም ውድ ከሚባሉ የአህጉሪቱ ከተሞች መካከል ተደልድላለች። በሌላ በኩልም ስታቲስታ የተባለው ድረገጽ በአውሮፓውያኑ 2024 አዲስ አበባ ከአፍሪካ ከተሞች እጅግ ውዷ ናች ሲልም ገልጿታል። ነገር ግን ሜርሴር የተባለው ድረገጽ አዲስ አበባ ለኑሮ ውድ ከሆኑ 10 ከተሞች መካከል ባያካትታትም በ2024 ከፍተኛ የዋጋ ግሽበት ካሳዩ አምስት የዓለማችን ከተሞች መካከል አዲስ አበባ አንዷ እንደሆነች ይጠቅሳል። ባሳለፍነው 2024 የአውሮፓውያኑ ዓመት በኑሮ ውድነት 194ኛ ደረጃ ላይ የነበረችው አዲስ አበባ ዘንድሮ ወደ 138ኛ ከፍ ያለች ሲሆን፣ አክራ፣ ኢስታንቡልና ካይሮ ሌሎች በአንድ ዓመት ውስጥ ትልቅ ለውጥ ያሳዩ ወይንም የዋጋ ግሽበታቸው ከፍ ያለባቸው ከተሞች እንደሆነም ተገልጿል። የአሜሪካ ትራንስፖርት ሚኒስቴር የኢትዮጵያ አየር መንገድና የኢትሃድ ኤርዌይስ ሕግ በመጣሳቸው ምክንያት በገንዘብ እንዲቀጡ ውሳኔ ማስተላለፉ ተሰምቷል። ሚኒስቴሩ ባለፈው ሐሙስ ባወጣው መግለጫ መሰረት የኢትዮጵያ አየር መንገድ በአሜሪካው ዩናይትድ ኤርላይንስ መለያ ኮድ በመብረሩ 425,000 ዶላር እንዲቀጣ ተወስኗል። የተባበሩት አረብ ኤሚሬቶች ኢትሃድ አየር መንገድ ደግሞ ጄት ብሉ በተባለው የአሜሪካ አየር መንገድ መለያ ቁጥር በመብረሩ 400,000 ዶላር ተቀጥቷል። ሚኒስቴሩ በድረገጹ ባወጣው መረጃ እንዳለው ሁለቱ አየር መንገዶች በፌዴራል አቪዬሽን ባለስልጣን የአሜሪካ አየር መንገዶች እንዳይበሩ በተከለከሉባቸው የአየር ክልሎች በመብረራቸው ነው ሕግ የጣሱት። ሁለት አየር መንገዶች ከዚህ ድርጊታቸው እንዲቆጠቡ ማስጠንቀቂያ እንደተሰጣቸውም ተዘግቧል። Aviation Consumer Protection የተባለው የዩናይትድ ስቴትስ ትራንስፖርት ሚኒስቴር ቢሮ ባደረገው ምርመራም ከአውሮፓውያኑ የካቲት 2020 እስከ ታህሳስ 2022 ባለው ጊዜ ነው የኢትዮጵያ አየር መንገድ ጥፋቱን ፈጽሟል የተባለው። በዚህ ጊዜ የኢትዮጵያ አየር መንገድ የዩናይትድ ኤርላይንስን ኮድ ተጠቅሞ ከኢትዮጵያ ጅቡቲ በርካታ በረራዎችን አድርጓል። ይህ የአየር ክልል ደግሞ የአሜሪካ አየር መንገዶች እንዳይበሩበት በፌዴራል አቪዬሽን አስተዳደር ክልከላ የተደረገበት ነው ተብሏል። የኢትዮጵያ አየር መንገድ ይህንን ድርጊት የፈጸመው ከዩናይትድ ስቴትስ ትራንስፖርት ሚኒስቴር ፍቃድ ውጪ መሆኑም የተገለጸ ሲሆን፣ ቅጣቱን አስመልክቶ ይህ ዘገባ እስከተጠናቀረበት ጊዜ ድረስ ከኢትዮጵያ አየር መንገድ የተሰጠ ምላሽ የለም። አዲስ አበባን ጨምሮ በተለያዩ ክልሎች የሚገኙ የመንግስት ሰራተኞች ከጥቅምት ወር ጀምሮ ተጨምሯል የተባለውን ደሞዝ የሚገልጽ ይፋዊ ደብዳቤ እስካሁን እንዳልደረሳቸው እየገለጹ ይገኛል። የሰራተኞቻቸውን መረጃዎች አጠናቅረው በጨረሱ ጥቂት የፌዴራል ተቋማት ግን የደሞዝ ጭማሪው በቅርቡ መከፈሉ የተገለጸ ሲሆን፣ አዲሱ የደሞዝ ጭማሪ ከደረሳቸው መካከል የፌዴራል ፖሊስ ሆስፒታልና የሴቶችና ማህበራዊ ጉዳይ ሚኒስቴር ሰራተኞችም ይገኙበታል ተብሏል። የድሬዳዋ ከተማ አስተዳደር አስተዳደርም ውዝፍ ክፍያውን ጨምሮ ጭማሪውን ባለፈው ሳምንት ተግባራዊ ማድረጉን ሰምተናል። የአዲስ አበባ ከተማ አስተዳደር የሰራተኞቹን መረጃዎች ለማጣራት በሚያደርገው ጥረት ከአንድ ተቋም በላይ በጥበቃና መሰል የሙያ ዘርፎች ተቀጥረው የሚሰሩ ሰራተኞች በአንድ ተቋም ብቻ የስራ ውል እንዲኖራቸው እያደረገ እንደሚገኝም ለማወቅ ተችሏል። በአዲስ አበባ አዲስ ከተማ ክፍለ ከተማ ወረዳ 1 ተክለ ሃይማኖት አካባቢ የሚኖሩ ነዋሪዎች አካባቢው ለልማት እንደሚፈለግ ተነግሮን ምትክ ቤት እንዲሰጠን ተስማምተን እየጠበቅን እያለን ቤታችን መፍረስ ጀምሯል ሲሉ ቅሬታ አሰምተዋል። ክፍለ ከተማው ምትክ ቦታ ሳይሰጣችሁ እንዳትወጡ ቢለንም ወረዳው በተኛንበት መጥቶ ቤታችንን አፈረሰብን ሲሉ ነው የተክለ ሃይማኖት አካባቢ ነዋሪዎች ቅሬታቸውን የገለጹት። ነዋሪዎቹ ቦታው ለልማት እንደሚፈለግ ተነግሮን እኛም ተስማምተን ምትክ ቦታ በመጠበቅ ላይ ያለን ወረዳው ቤታችንን በድንገት አፈረሰብን ሲሉም ተደምጠዋል። በጉዳዩ ላይ ምላሽ የሰጠው ክፍለ ከተማው አዎ ምትክ ቤት ሳይሰጣቸው ቤታቸው እንደማይፈርስ ቃል ገብቻለሁ፣ ቤቶቹ እየፈረሱ ስለመሆናቸው ግን የማውቀው ነገር የለም ሲል ምላሽ ሰጥቷል። ወረዳው በበኩሉ ግን ለነዋሪዎቹ ምትክ ቦታ እንደተሰጣቸውና እንዲፈርስ ከክፍለ ከተማው ትዕዛዝ ስለተሰጠኝ ነው ያፈረስኩት የሚል ምላሽ መስጠቱን ዘገባዎች ገልጸዋል። ምትክ ቤት መስጠቱን ማረጋገጥ የኔ ኃላፊነት አይደለም ሲልም ወረዳው ጨምሮ የተናገረ ሲሆን አዲስ ከተማ ክፍለ ከተማ በበኩሉ ቤቶቹ እንዲፈርሱ እንዳላዘዘና ስለ መፍረሳቸውም መረጃው እንደሌለው መናገሩን ከዘገባዎች ተመልክተናል። ኢትዮጵያና ሶማሊያን ያስማሙት የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶሃን ኢትዮጵያን ሊጎበኙ ነው። ኤርዶሃን ከ2 ሳምንታት በኋላ በሚጀምረው የፈረንጆቹ 2025 የመጀመሪያዎቹ 2 ወራት ኢትዮጵያና ሶማሊያን እንደሚጎበኙ መናገራቸውን የቱርኩ የዜና ምንጭ አናዶሉ ጽፏል። ፕሬዚዳንት ኤርዶሃን ኢትዮጵያዊን ጠቅላይ ሚኒስትር አብይ አህመድንና የሶማሊያውን ፕሬዚዳንት ሐሰን ሼክ መሐመድን አሸማግለው ስምምነት መፈረሙ ይታወሳል። የኢትዮጵያ የባህር በር ለማግኘት የሶማሊያ ሉዓላዊነት ባከበረ መልኩ እንዲሆን በሁለቱ ሀገራት በመሪዎች ደረጃ ባለፈው ሳምንት ስምምነት መደረጉን መዘገባችን ይታወሳል። የአንካራው ስምምነት የተደረሰውም 7 ሰዓታት ከፈጀም ስብሰባ በኋላ መሆኑን ነው ኤርዶሃን የተናገሩት። ውድ የአዲስ ዴይሊ ተመልካቾች፣ በሰዓቱ ብታደምጧቸው ብለን እየመራረጥንላችሁ መረጃዎች እነዚህን ይመስሉ ነበር። በየዕለቱ አዳዲስ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ፣ ይህንንም ቪዲዮ like እንድታደርጉ እየጋበዝን በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ሰላም ሁኑ።